እኔ ይሄ ልጅ እርዳታ ይረዳዋል ወይም ደግሞ ይገባዋል ብዬ የምለው ፌስቡክ ላይ ስለተለቀቀ ሳይሆን ትክክለኛ ሰው ይሄ ልጅ እርዳታ ያስፈልገዋል ብለው እስካላሉ ድረስ 0 ሳንቲም አውጥቼ አልሰጠውም። ትክክለኛ ተረጂ ከሆነ በትክክለኛ ሰው ይለቀቃል። ወይ እሱ ራሱ share አድርጎ ወይም ሌላ ሰው share ስላደረገለት ታማሚ ነው እና እንርዳው ማለት አይቻልም።
يا ربي، اللهم إني أسألك راحة لقلبي وفرجا لهمي واتساعا لرزقي وتيسيرا.
ሰላም አለይኩም ረህመቱላሂ ወበረካቱ። ውድ የዩቱብ ተከታታዮቼ እንዴት ናችሁልኝ? ሰላም ናችሁ ሆይ? አልሐምዱሊላህ እኔ ደህና ነኝ። እናንተ በያላችሁበት አላህ ሱብሃነሁ ወተዓላ ሰላም ያድርጋችሁ። ዛሬ አንዲት የመጣሁበት ጉዳይ ዛሬ ማለት ነው፣ አንዲት እህቴ ትናንትና ደውላልኝ ነበረ። እንግዲህ እንደምታውቁት መቼም እኛ ኢትዮጵያውያኖች ለማዘን በጣም ሩህሩሆች ነን። እንግዲህ ፈጥነን መድረስ አለመድረሱን አላሁ አለም እንጂ ግን እንዲህ የታመመ ሰው ስናይ፣ የሆነ ችግር ስናይ፣ በተለይ የታመመ ልጆች ካለን ወይም ቤተሰብ ካለን ስሜቱን ስለምናውቀው የተቻለንን ለማለት ወደኋላ አንልም ማለት ነው። አላህ ከሰጮች ያድርገን፣ ከተቀባዮች አላህ ያድርገን። ምንጊዜም የምመኘው ይሄንን ነው ማለት ነው። እና አንዲት ጓደኛዬ አለችና ትናንትና የወንድማችን page ላይ የሆነ ቪዲዮ ተለቃ ታያለች። ያንን page እሷ በተደጋጋሚ ስለምትከታተለው እንደው ቆይ እስኪ ብላ ያንን ያየችውን ቪዲዮ አይታ account አንስታ ያላትን ወደ ልጁ እርዳታ ትልካለች ማለት ነው። ልጁ አገር ነው ያለው፣ በተደጋጋሚ share የተደረገ ነው። እኔ ግን ሰራሀተን ለመጀመሪያ ጊዜ ነው ያየሁት። ይህንን ቪዲዮ ታውታላችሁ። አጋጣሚ ሆኖ share የተደረገው በወንድማችን አቡ አሚራ ላይ ነው እና አሁን ደውዬለት ነበር። አላህ ጀዛውን ይክፈለው። እሺ ገብቻ ያለሁ ብሎኛል። ይሄ ልጅ የኩላሊት በሽተኛ ነኝ ብሎ ቪዲዮውን ለቋል። ያያችሁም ልጆች ትኖራላችሁ። አላሁ አለም በሽተኛም ሊሆን ይችላል፣ መለመኛም አድርገውት ሊሆን ይችላል። ምን እንደሆነ ውስጡን የሚያውቀው አላህ ሱብሃነሁ ወተዓላ ነው። እኛ ግን አረብ ሀገር ያለን ሰዎች በጣም አዛኞችና ሩህሩሆች ስለሆን ስማችንም የአረብ ሀገር ሴቶች ብንባል ደግነታችንን፣ ለሰው ደራሽነታችንን፣ እናትነታችንን፣ ለወንድሞቻችን እህት መሆናችንን በደንብ አድርገን የምናረጋግጥ ሰዎች ነን። ማንም ሰው የአረብ ሀገር ሴት ብሎ ሊዘልፈን አይችልም። ከወንዶች ቀድመን እኛ ስለምንደርስ ማለት ነው። እና እች እህታችን ብር ታስገባለች ማለት ነው ለልጁ መታከሚያ ብላ ብር የምትችለውን ያክል የነየተችውን ያክል ታስገባለች። እና ምን ትለኛለች? እኔ ስልክ ደውዬ ደረሰ ወይ ብዬ ጠይቄ አላቅም፣ ግን ዝም ብሎ የሆነ ነገር መጣብኝና እስኪ ቆይ ብሩ ደረሰ፣ ልጁም ስላሳዘነኝ ብሩ ደረሰ ወይ ብዬ ስደውል ሙፋጃው መጣ ትላለች። ምንድነው ሙፋጃው ሀባይቢ? የሚገርመው ነገር ያስቀመጡት account ብር ይቀበላል፣ ወላኪን ስልክ ቁጥሩ የሌላ ሰው ስልክ ቁጥር ነው። ወንድሜ ብሩ ገቢ ሆነ ወይ ብላ በምትጠይቅበት ሰዓት ኧረ እኔ እህቴ ምንም ብር አልደረሰኝም፣ እኔ ብዙ ሰው እየደወለ ብር ደረሰ ሆይ ብሎ ይለኛል፣ እኔ ምንም የማውቀው ነገር የለም ብሎ አለኝ ነው የምትለው። እና እች ልጅ እርግጥ በንያዋ ያወጣችው ገንዘብ ለእሷ ደርሶላታል ማለት ነው። ወላኪን ይሄ account fake account ሊሆን አይችልም። ለምን ብር እየተቀበለ ነው ያለው እና ስልክ ቁጥር አስቀምጠዋል፣ የ account number አስቀምጠዋል። ስሙ አብደላህ አብዱልሰላም ሙዓዝ ነው ስሙ። ይታያችኋል፣ ይታያችሁ። ልጁ ራሱ ይሄው ፌስቡክ ላይ አይታችሁት ሊሆን ይችላል። ራሷ እህታችን የላከችበት ይሄው ደግሞ ቁጭ ብሏል ማለት ነው። እና እባካችሁ እህቶች፣ እኔ ምን ለማለት ፈልጌ ነው መሰላችሁ፣ ሁሉ የተለቀቀ ቪዲዮ እርግጠኛ አይደለም። በተለይ አሁን ለምሳሌ እኔ የራሴ የሆነ page አለኝ አይደለ? ራሴ ቀጥታ ገብቼ ይሄንን ሰው እንርዳው ብዬ እስካላልኳችሁ ድረስ ገና አዚዛ page ላይ ተለቋል ብላችሁ account ወስዳችሁ መርዳት የለባችሁም። ሌላም ሰው አሁን እች እህት ማድረግ የነበረባት ወደ አቡ አሚራ ብትደውልለት ኑሮ ይሄ ብር እንደዚህ አይጠፋም ነበር ማለት ነው። አሁን በምደውልበት ሰዓት በጣም የሚገርም ነገር ነው ያለኝ እሱ ራሱ ማለት ነው። እና እህቶቼ እናንተ አዜነታችሁ እንደቀጠለ፣ እህትነታችሁ እንደቀጠለ፣ አገር ወዳጅነታችሁ ይክፊኑ ሩህሩህነታችሁና እኛ እዛ ሀገር የምናመጣው ገንዘብን እንዲህ በቀላል ነገር አይደለም። ብዙ ደክመንበት ነው። እንዱ ሙቀት ቀላ አድርጎን ሲያውን የተመቸን ይመስለናል። ቤተሰቦቻችን በጠለቡ ሰዓት በምንልክ ጊዜ ሞልቶን ተርፎን ነው እንጂ የሚመስላቸው ወይም ተበድረን ወይም ተቸግረን የምንልክላቸው አይመስላቸውም። ስለዚህ ከይር መስራቱ የተወደደ ሆኖ ሳለ ጥንቃቄ ብናደርግ ጥሩ ነው ብዬ እላለሁኝ። ወላሂ እውነቴን ነው። ሳንቲም በአግባብ ሲወጣ ያናድዳል። ለምን አመጣጡ ወደኛ ገቢ ሲሆን በጣም አድክሞን ስለሚገባ ማለት ነው። በጣም አድክሞን ነው፣ ብዙ ከፍለንበታል፣ ብዙ ላባ ጠብ አድርገንበታል እና መድረስ ላለበት ሰው ሳይደርስ ሲቀር ራሱ በጣም ነው የሚያናድደው። ስለዚህ በቲክቶክም ይሁን በዩቱብም ይሁን በፌስቡክ በማንኛውም social media እከሌ ለቋል ብላችሁ ወይም ደግሞ ይሄ ቪዲዮ አይተን አይተን አሳዘነን ብላችሁ ቀጥታ ብድግ ብላችሁ ብር መላክ የለባችሁም። ያንን ቪዲዮ የለቀቀውን ሰው ማየት ግድ ይላል። እንደገና ደግሞ እነማን እነማን አሁን ከይር ስራ ላይ ብዙ የተማሩ ሴቶች ልጆች አሉ። እየደወላችሁ እንዲህ እንዲህ ቪዲዮ አይተን ነበረ፣ ይሄ ነገር እውነት ነው ወይ ብላችሁ መጠያየቁ ጥሩ ነው። ሀታ ልንልክ ነው እንኳ ብላችሁ ባትሉ ማድረግ የፈለጋችሁትን በድብቅ እንኳ ራሱ ማድረግ ብትፈልጉ እራሳችሁ እንዳልፈለጋችሁ አድርጋችሁ ግን ሰዎችን በተለይ social media ላይ የሚውሉን ሰዎችን መጠየቁ ወይም ደግሞ ከይር ስራ ላይ የተሰማሩ ሰዎችን መጠየቁ ገንዘቡ ትክክለኛ መንገድ እንዲደርስ ያደርገዋል። የተቸገረውም ሰው ገንዘቡ ይደርሰዋል። የሚረዳውም ሰው ደግሞ የሆነ የራሱ የሚሰማው እርካታ አለ። በነገራችን ላይ ገንዘቡን የሚልከው ሰው አይከስርም። አንድ ጊዜውን እሱ ንያው ጥሩ ስለሆነ እኔ ንያዋ እህታችን በቃ ይሄንን ልጅ መርዳት ስለነበረ የእሷ ንያ ደርሷል። ምንም የምትከስረው ነገር የለም። ግን ያ ገንዘብ ለተፈላጊው ሰው አለመድረሱ ያሳዝናል። አሁን ሀገራችን ያለውን ችግር ታውቃላችሁ። ሁሉም ችግርተኛ ነው። እንኳን ኢትዮጵያ አይደለም በየሀገሩ በየአረብ ሀገሩ አሁን የምናየውና የምንሰማው ጤነኞች ልጆች እጃቸውን እየደበቁ እግራቸውን እየደበቁ እየለመኑ ነው። ይሄን የሚያደርገው ረሃብ ነው እና ችግር በበዛ ቁጥር ፈተናዎች እየበዙ ይሄዳሉ። ስርቆት እየበዛ፣ ማታለል እየበዛ፣ መዘረፍ እየበዛ ስለሚሄድ የኛ ደግሞ ያማል። እዛ ሀገር ያለን ሰዎች ስንሰረቅም ይሁን ሲያታልሉንም ያማል። ለምን እንዴት ሁነን እየተሳቀቅን እንደምናመጣው እናውቃለን። ልጆቻችን ላይ ዘግተን ሰርተን መተን በዚች የሆነች ከይር ስራ እንሰራለን ብለን ስናስብ ስንሸወድ በጣም ያሳዝናል ማለት ነው። ሌላ ፌስቡክም ይሁን ቲክቶክ፣ ዩቱብም እንደዚህ share የምናደርግ ሰዎች እኔ እንኳ አድርጌ አላቅም ሰራሀተን share የምታደርጉ ሰዎች ደግሞ ጥንቃቄ ልታደርጉ ይገባል። ማን ይረዳል ብላችሁ ችላ ማለት የለባችሁም። በተለይ ስልክ ቁጥር ከተቀመጠ፣ account ከተቀመጠ ያየው ሰው ሁሉ እንትን ይላል ማለት ነው። ያየው ሰው መድረስ ይችላል ወደዛ። ገንዘብ ያለው ደግሞ ያለችውን ሊቦጭቅ ስለሚችል ለምንልከው page ኣችን ላይ ለምናሳርፈው ማዕሉማትና information እኛ ራሳችን እርግጠኛ መሆን ግድ ይለናል ልላችሁ እፈልጋለሁኝ። እህቶቼ ተጠንቀቁ፣ ለመማሪያ ይሆናችኋል። አደራችሁን። ሰላም አለይኩም ረህመቱላሂ ወበረካቱ።